ኦርቶዶክሳውያን በተራ አስተሳሰብ ላይ በከንቱ ነገር ላይ ከመነጋገር ይልቅ ስለ እምነት ተነጋገሩ፣ ስለ እውነት ተወያዩ። የጠፉ ወገኖች አሉን። እነዚህን የጠፉትን ወገኖች ማዳን ይገባናል እንጂ ስለ ድንግል ማርያምማ የምንለውን እያሉ ነው። የቀረውን ይደርሱበታል። እመቤታችን የሚለውን ጸሎት አሜሪካኖች እየተለማመዱ እንደሆነ ከዚህ በፊት ነግሬያችኋለሁ። ከሙሉ ቪዲዮ ጋር ምን እያሰቡም እንደሆነ በሚቀጥለው ጊዜ የምሰራው ስራ ስለሚኖር እዛ ላይ ትመለከታላችሁ። በተረፈ ግን እግዚአብሔር አምላክ ስሙ የተመሰገነ ይሁን። በረድኤትና በቸርነት አይለየን፣ ከክፉ ነገር ይሰውረን። የፕሮቴስታንት እምነት ተከታዮች ይሄ ሲመጣ አትደንግጡ። ማርያምማ በረከት ናት፣ አትደንግጡ። ማርያምማ እናት ናት፣ አትደንግጡ። ማርያምማ የኢየሱስ እናት ናት፣ አትደንግጡ። ማርያምማ የእግዚአብሔር እናት ናት፣ አትደንግጡ። ማርያምማ እሱን ስሙት ያለችው፣ አዎ እሱን ስሙት ያለችው እኮ ልጇ ወዳጇን ስሙት ነው። ኢየሱስ ከእናቱም ከአባቱም ምስክርነት አለው። በአባቱ የተመሰከረለት በደብረ ታቦር አልተመሰከረለትም? በዮርዳኖስ አልተመሰከረለትም? እሱን ስሙት አልተባለም? እና አብን አንሰማም፣ እሱን ስሙት ብሏልና ኢየሱስን ነው የምንሰማው፣ አብን አንሰማውም ልትሉ ነው? እናቱም እንዲሁ መሰከረችለት። እርሱን ስሙት አለች። ውሃውን ወደ ወይን ጠጅ እንዲለውጥ ለመነችው። ይሄ ነው የታመነው፣ ይሄ ነው እውነታው። ስለዚህ ከዚች ድንግል ማርያም ጋር ተገናኙ፣ ተዋወቁ፣ እወቋት። የአምላክ እናት ናት። ማደሪያው ያደረጋትን ልትክዱ አትችሉም። አንድ ነገር አለ። ትንቢት ኢሳይያስ 60 ቁጥር 14 የናቁሽ ሁሉ ወደ እግርሽ ጫማ ይወድቃሉ፣ ይሰግዳሉ፣ ይልሳሉ ይላል። ስለዚህ ጊዜው ሳይመሽ ኑ። በሰዶም መሸባት ይላል። እንዳይመሽባችሁ ውጡ። ዛሬ እግዚአብሔር የሚያበራላቸው እየወጡ ስሟን እየጠሩ እንደሚመጡ ውጡ፣ ከክፋትም ዳኑ፣ ራሳችሁንም አድኑ፣ የእውነት መንገድንም ተከተሉ። የሚያስደነግጠው ግን ልንገራችሁ፣ homosexualism ና lesbianism ን ግዴታ ተቀበሉ የሚሉ ፓስተሮች ይመጣሉ። ያኔ የትም አታመልጡም። እያለቀሳችሁ ከምትመጡ ዛሬ በንስሐ ተመለሱ። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። የአሜሪካ ፕሮቴስታንቶች ማርያምን ተቀበሉ። እንዲሁም ደግሞ በኢትዮጵያ ይሄ ትምህርት ይቀጥላል ብዬ ከዛሬ 8 ዓመት በፊት ያስተማርኩት ትምህርት በዚሁ ፌስቡክ ላይ ይደረግላችኋል። መምህር ዘበነ ነኝ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋይ፣ የኢየሱስ ባሪያ፣ የድንግል ማርያም ልጅ። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። ለሁላችሁም ሰላምን እመኛለሁ። ፕሮቴስታንት በንስሐ ውጡ፣ ኦርቶዶክስ በእምነት ጽኑ።